ሰላም ሰላም የቻኔል ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ተጠፋፍተናል። ሰርቼ ነበር አንድ ቪዲዮ actually የዛሬ ሳምንት ወይም የዛሬ 10 ቀን እንደዚህ። Yeah, አሁን ደግሞ መጥቻለሁ። ያንን ቪዲዮ ብዙ ሰው አላየውም። ስለጠፋሁኝ እየደረሳችሁ አይደለም። I know more በሰራሁኝ ቁጥር ይደርሳችኋል ብዬ አስባለሁ። ግን ያው enjoy ስለማደርገው it's okay። አብረን እንማማር። እሺ፣ ለዛሬ ያመጣሁላችሁ idioms for speaking ይላል። አባባሎች፣ ስናወራ የምንጠቀምባቸው የእንግሊዝኛ አባባሎችን ነው። ከዚህ በፊትም ሰርቼ ነበር የተወሰኑ። ዛሬ ደግሞ አዳዲስ ከዚህ በፊት ያልነገርኳችሁን ይዤ መጥቻለሁ። Enjoy the lesson, okay, let's get started። የመጀመሪያው all ears፣ all ears፣ all ears፣ all ears ምን ማለት ነው? እስኪ በአረፍተ ነገር ነው በነገራችን ላይ ያመጣሁት በደንብ እንዲገባን ማለት ነው። ዝም ብዬ ትርጉም ከመናገር በአረፍተ ነገር ቢሆን more ይገባናል ብዬ ነው። So all ears ማለት መጀመሪያ full attention ወይም ደግሞ ሙሉ ትኩረት መስጠት ማለት ነው። Okay, ሙሉ ትኩረት መስጠት ማለት ነው። በአረፍተ ነገር ልንገራችሁ። Okay, ግር እንዳይለን። Tell me about your new job. I am all ears. ስለ አዲሱ ስራ ወይም ስለ አዲሱ ስራሽ ንገሪኝ። I am all ears፣ እየሰማሁሽ ነው በደንብ ትኩረቴን ሰጥቼ በደንብ ለማለት ነው። Tell me about your new job. I am all ears. I am all ears ነው የምንለው። Okay, I am all ears እንላለን ማለት ነው። Next one, break the ice. Break the ice. Break the ice በአማርኛ የሆነ አባባል አለው ግን I'm not sure ምን እንደሆነ። Break the ice ማለት አሁን ለምሳሌ ስብሰባ ላይ ሊሆን ይችላል or የሆነ አዲስ ሰው አግኝታችሁ ነገሩን atmosphere ኡን ቀለል ለማድረግ ወሬ መጀመር እንደማለት ነው። Okay, ቀጥታ ወደ ጉዳዩ ከመግባት የሆነ ሌላ ነገር ብላችሁ ነገሩን ሁሉም ሰው comfortable ሆኖ ቀለል ብሎት እንዲጫወት እንዲያወራ የሚያደርግ መግቢያ እንደዚህ እንደማለት ነው። በ example ሲሆን more ይገባናል። ለምሳሌ his joke broke the ice at the meeting. Okay, ለምሳሌ ለስብሰባ ተቀምጣችሁ ያው first time ላይ ከሆነ፣ በተለይ ከዚህ በፊት ተሰብስባችሁ የማታውቀው ከሆነ ከዛ ሰው ጋር ከነዛ ሰዎች ጋር የሆነ ብዙም comfort የለም አደለ? እና ምን ይላል? His joke broke the ice. የሆነ ሰው ተነስቶ joke ቢያደርግ ሁሉም ይስቃል፣ ከዛ relax ይሆናል። Okay, everyone በቃ የሆነ at ease ይሆናል ማለት ነው። So break the ice ማለት ሰዎችን comfortable ማድረግ፣ የሆነ ነገር ብሎ ወይም የሆነ ነገር አድርጎ ያንን የሆነ በጣም stressful የሆነ ወይም ደግሞ ምን ልበላችሁ የሆነ comfortable ያልሆነ ነገርን ሰው relax አድርጎ እንዲያወራ እንዲጫወት የሚያደርግ መግቢያው ማለት ነው። Okay, so breaking the ice ይባላል። እሺ፣ under the weather ምን ማለት ነው? Under the weather ከሆነ አንድ ሰው under the weather ነኝ ካለ አሞኛል፣ ጥሩ feeling አይሰማኝም ለማለት ነው። Okay, ይሄንን ብዙ ሰው ይጠቀምበታል። Example, I'm feeling a bit under the weather. I think I'm getting cold. Okay, ትንሽ አሞኛል ለማለት ነው። I'm feeling a bit under the weather. I think I'm getting cold. ጉንፋን ሊይዘኝ ነው መሰለኝ። Okay, I'm feeling a bit under the weather. ይሄ እንደዚህ ማለት እንችላለን ማለት ነው። መታመም፣ ታምሜያለሁ፣ ትንሽ አሞኛል፣ አመም አድርጎኛል፣ አመም አድርጎኛል ሊሆን ይችላል። I think በአማርኛው። Alright, next, spill the beans. Spill the beans. Spill the beans ማለት ሚስጥርን ማውጣት ማለት ነው። Spill the beans የሆነ አሁን surprise party or something አድርጋችሁ የሆነ ሰው ለዛ ፓርቲ ለተደረገለት ሰው reveal ቢያደርግ ወይ ቢነግረው ወይ እንዲያቅ ቢያደርገው በሆነ ምክንያት ብቻ ነው፣ ተናግሮም ሊሆን ይችላል or የሆነ ምልክት አሳይቶ or something spill the bean አደረገ ይባላል ማለት ነው። እሺ፣ example, my son spilled the bean about the surprise party I was planning for his sister. Okay, my son ልጄ ተናገረ። Spill the bean በምንድን ነው? በቃላትም ይሁን ወይ በሆነ ነገር እንድታውቅ አድርጎ ማለት ነው። About the surprise party ለእህቱ ስላዘጋጀሁት ፓርቲ በቃ he spill the bean በቃ እንትን አደረገው ያንን surprise ኡን አበላሸው ማለት ነው። በቃ እንትን አሳውቆ or ተናግሮ በሆነ ነገር። So ሚስጥር አይደለም ያ ነገር ማለት ነው። ለልጅቷ surprise አይደለም ማለት ነው anymore። Okay, I hope እየገባችሁ ነው። እሺ፣ በጣም ረጅም ጊዜ ነው ከሰራው ቪዲዮ እና ምናልባት confuse ያደረኳችሁ እንዳይሆን እስኪ በጣም ቆይቻለሁ ከሰራው። Next, bite the bullet። Bite the bullet ምን ማለት ነው? Bite the bullet, bite the bullet ካላችሁ አንድ ሰው ደፈር በልና የሆነ ነገር አድርግ ማለት ነው። ደፈር በልና የሆነ ነገር አድርግ ለማለት ነው። Okay, example, I'm going to bite the bullet and ask my boss for a pay rise. I'm going to bite the bullet and ask my boss for a pay rise. Okay, ደፈር ብዬ፣ I'm going to bite the bullet፣ ደፈር ብዬ boss ኤን ለደሞዝ ጭማሪ እጠይቀዋለሁ። I'm going to ask my boss for a pay rise. Okay, ደፈር ብዬ normally ያስፈራል። እንዲህ አይነት ነገር ማውራት እንፈራለን or comfortable አትሆኑም አይደለ? So በቃ ደፈር ብዬ አረገዋለሁ ለማለት ስትፈልጉ አባባል ማለት ነው። Bite the bullet የሚለውን phrase እንጠቀማለን ማለት ነው። ተጠቀሙበት ነው። እንደዚህ እንደዚህ ስትጠቀሙ ደግሞ more የምታውቁ like እንደ native ወደ መሆን የለም እነሱ እንደሚያወሩት እንሆናለን ማለት ነው። መሞከር በቃ፣ you know what I mean፣ እንዳትፈሩ እሺ። ለመሰላችሁ የኛ ቋንቋ ስላልሆነ ከፈለገ ይሰበር ከፈለገ ምን ይበል ትክክለኛው ማወቅ ጥሩ ነው፣ ግን ካልተጠቀምንበት ደግሞ አናውቀውም። ገባችሁ አይደለ? ስንጠቀምበት ትክክል ይሆን ምን ይሉኝ ይሆን ምናምን ምናምን አንበል፣ ዝም ብለን እንጠቀምና እናውራ እላችኋለሁ ጓደኞቼ። እኔም እንደዛ ስለሆንኩ ነው በነገራችን ላይ። Okay, pull someone's leg። Pull someone's leg ምን ማለት ነው? Pull someone's leg, pull someone's leg ማለት መቀለድ ወይም ደግሞ እንደ ማሾፍ or መቀለድ። አሁን ለምሳሌ example, don't pay attention to what he's saying. Okay, ለምሳሌ የሆነ ነገር እያላችሁ የሆነ ሰው ወይ እየቀለደባችሁ or ወይም የሆነ ሊያናዳችሁ ፈልጎ ነው የሆነ ነገር እያላችሁ ከሆነ attention አትስጠው፣ ትኩረት አትስጠው እባክህ፣ he's just pulling your leg። Pulling leg ማለት joke ማድረግ፣ እየቀለደብህ ነው እባክህ ምናምን እንደማለት ነው። Okay, እሺ፣ next one, cost an arm and a leg። ይሄ ብዙ ጊዜ ይጠቀሙበታል ስራ ቦታ ምናምን ሰማዋለሁ። Cost an arm and a leg፣ የ arm ና የእጅና የእግር ዋጋ ነው ስንል ምን ማለት ነው? ሲተረጎም ቀጥታ እንደዚህ ነው። Anyway እና ውድ ነው ማለት ነው። አንድ ነገር ውድ ነው። Costs an arm and a leg ካልን በጣም ውድ ነው ማለት ነው። እስቲ example, I really want to go to that show. I'm willing to pay an arm and a leg for it. እዛ show ላይ መሄድ በጣም ፈልጋለሁ። I'm willing ፈቃደኛ ነኝ፣ to pay ለመክፈል፣ an arm and a leg for it። በቃ የፈለገውን ይበል፣ በቃ እከፍላለሁ ነው። ፈለገ expensive ቢሆንም እከፍላለሁኝ። Costly የሆነ ነገር it costs an arm and a leg እንላለን ማለት ነው። እሺ፣ የሚቀጥለው come rain or shine። Come rain or shine። Come rain or shine ማለት ምንም ቢፈጠር ምንም ቢሆን እንደማለት ነው። Come rain or shine፣ come rain or shine። Rain ያው shine ጥሩ ነገር አይደለ። Rain ደግሞ እንደ መጥፎ ነገር አይደለም የሚታየው። So come rain or shine ካለ አንድ ሰው ምንም ቢፈጠር ጥሩም ሆነ መጥፎ whatever happens ለማለት ነው። እና example ኡ I will always love you come rain or shine። በቃ ምንም ቢፈጠር ሁሌም እወድሃለሁ፣ እወድሻለሁ። ይሄ example ነው ማለት ነው። Do we have another one? Oh, bad apple። Bad apple። Bad apple ምን ማለት ነው? Bad apple ማለት መጥፎ መጥፎ ሰው ከ group ውስጥ ማለት ነው። ከሆነ group ውስጥ አንዱ መጥፎ ከሆነ bad apple እንላለን ማለት ነው። Bad apple፣ bad apple የተበላሸ apple፣ bad apple። እሺ፣ example, the company fired the bad apple። አሁን company ዎች ውስጥ የሆነ ስራ ቦታ ጥሩ የማይሰራ or የሆነ የሚጋጭ የሆነ ብቻ ለየት ያለ ከሌላው ጥሩ ያልሆነ ሰው ካለ bad apple። So the company fired፣ fired ማለት ያው ከስራ አስወጣው አባረረው ማለት ነው። The bad apple እንላለን። Oh, there's more. Okay, Hit the sack ሰምታችሁ ታውቃላችሁ? Hit the sack, hit the sack, hit the sack ማለት መተኛት ማለት ነው። Okay, I have had a long day. I have had a long day. በጣም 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 tiring የሚያደክም ቀን ነው የነበረኝ። ረጅም ቀን የሚያደክም ማለት ነው። Long day ማለት ያው የሚያደክም አድካሚ ቀን። So I'm going to hit the sack. ስለዚህ አሁን ልተኛ ነው ማለት ነው። I'm going to hit the sack. Hit the sack ማለት መተኛት ማለት ነው። Going to bed. Oh, that's from last. Yeah, ይሄን ይመስላል ጓደኞቼ። እንዴት አገኛችሁት? አስተማመሬ ይባላል። የማስተማር እንትኔስ ተቀየረ ወይ ወይስ ያው ነው? ያው 2 ዓመት ምናምን በትክክል ማለት ከሰራሁኝ፣ በተደጋጋሚ ቪዲዮዎችን ከሰራው በጣም ረጅም ጊዜ ሆነኝና ምናልባት ረስቼው ሊሆን ይችላል። ግን እስኪ አሁን more እየሰራው ስመጣ እየለመድኩት እመጣለሁ በፊት ወደ ነበርኩበት ብዬ አስባለሁኝ። ያው ይረሳል ሁሉም ነገር obviously፣ ግን yeah እንሰራለን። እኔም እማራለሁ ለእኔም ጭምር ነው። በነገራችን ላይ ደስ ይለኛል በጣም እንደ hobby፣ እንደ like time ሲኖረኝ 10ም ደቂቃ ምናምን ደስ ይለኛል። You know, I mean, like ዝም ብሎ ሌላ ነገር ከማየት I can do this አይደል? የሆነ ሰርታችሁ ደግሞ ሰውም ሲያየውም ሲማርም or አብራችሁ ስትማሩ yeah ደስ ይላል። ለዛ ነው የምሰራው። I like it. It's not only for the money. Money ም ከመጣ it's fine፣ ግን it's not only for that ልላችሁ ነው። የሆነ ነገር አለኝ የማደርገው ነገር ምናምን የምለው ነገር አለና yeah እቀጥላለሁ ብዬ አስባለሁ። አሁን ትንሽ ፋታ አግኝቻለሁ፣ እግዚአብሔር ይመስገን። Yeah, stress ኦቹ ትንሽ ቀነስ ብሏል። እስኪ I'll try my best, guys. YouTube እና ማን ነው ፌስቡክ ምናምን ላይ እንትን ከምል፣ ቲክቶክ ምናምን ከማይ፣ you know, I mean, ይሄ this is good, this is good ለእኔም በቃ በጣም አሪፍ ነው ብዬ አስባለሁ። ቻነሌም ደግሞ እንዳይረሳ፣ ተረሳ በስማም ነው የሆነ ጊዜ ላይ በጣም busy ስትሆኑ እልም ትላላችሁ። ከዛ ደግሞ ወይኔ honestly ይናፍቃችኋል። Comment ኡ ምናምን ሁሉ ይናፍቃችኋል ነው፣ comment ኡ ምናምን ይናፍቃችኋል። እና yeah, thank you። መልካም ቀን። I hope እንደወደዳችሁ ተስፋ አረጋለሁ። መልካም ቀን። Bye bye.